ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ሐምሌ 16 ቀን 2017 ዓመተ ምህረት ነው። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ረቡዕ ሐምሌ 16 ቀን 2025 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል።
በቅድሚያ ዜና በማስከተልም ከዝግጅት ክፍላችን የቀረቡ ሀተታዎችን አሰምተን የዝግጅታችን ፍጻሜ ይሆናል።
የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ አጼ ይኩኖ አምላክ ክፍለ ጦር ለተከታታይ ወራት ያሰለጠናቸውን የፋኖ አባላት አስመረቀ። የፕሮፌሰር አስራት ወልደየስና ብሩክ ደምሴ ብርጌዶች ለወራት ያሰለጠኗቸውን አራተኛ ዙር እግረኛ የፋኖ አባላትን አስመርቀዋል። ምረቃቱን አስመልክተው ንግግር ያደረጉት የአጼ ይኩኖ አምላክ ክፍለ ጦር ስልጠናና ክህሎት ኃላፊ አርበኛ ንጉስ አሰፋ ክፍለ ጦሩ ለተከታታይ ወራት በወታደራዊና ፖለቲካዊ ዘርፎች አሰልጥኖ ብቁ ያደረጋቸውን የፋኖ አባላት ማስመረቃቸውን ገልጸዋል። አንድ የስልጠናና ክህሎት ኃላፊው ገለጻ ክፍለ ጦሩ ለማንኛውም ወታደራዊ ተልዕኮ ዝግጁ የሆኑ የፋኖ አባላትን በተግባር ብቁ አድርጎ አስመርቀዋል። ተመራቂ የፋኖ አባላት ለዚህ ምርቃት የደረሱት ፖለቲካዊና ወታደራዊ ስልጠና ብቻ ወስደው ሳይሆን በካራቆሬ ከተማ፣ በቁራ ሜዳ ቀበሌ እና በማጀቴ አካባቢ የደፈጣ አውደ ውጊያ አካሂደው በተግባር የቴክኒክና ታክቲክ ስልጠና ብቁ ሆነው ነው ብለዋል። ከዚህ በተጨማሪም ተመራቂዎቹ የፋኖ ኃይል የሚከተለው የመታገያ መስመር፣ ስልትና መዳረሻ የመሳሰሉ መሰረታዊ ሀሳቦችን በውል የተረዱ ናቸው። በዚህ የምረቃ ስነ ስርዓት የክፍለ ጦር ዋና መሪ አርበኛ ፊታውራሪ ልመንህ ዘውዴ፣ የስልጠናና ክህሎት ኃላፊ አርበኛ ንጉስ አሰፋ፣ የክፍለ ጦሩ ምክትል ዘመቻ አርበኛ ሳምነው ደስታ በቅጽል ስሙ ቀጭን፣ የክፍለ ጦር አመራሮች፣ የብርጌዶችና አመራር ፋኖ አባላት በተገኙበት ተካሂዷል። ከሰሞኑ የአማራ ፋኖ ብሔራዊ ኃይል ለአገዛዙ ካድሬዎች አስቸኳይ ጥሪ አቀረበ። ለስርዓቱ ሚሊሻ፣ አድማ ብተናና መደበኛ ፖሊስ አባላት አንድ አስቸኳይ ጥሪ አስተላልፏል። መልእክቱን አዳሩን በየካምፑ ደርሶ ሚሊሻና ፖሊሶች ከፍተኛ ውይይት ሲያደርጉ ማደራቸውን፣ እርስ በርስ መነጋገሩ ዛሬም መቀጠሉን ለመረዳት ችለናል። ይህም የሚበረታታና የሚያበረታታ ሆኖ ስላገኘ ነው። በየደረጃ ላሉ ያገዛዙ አማራ ሹመኞች የሚከተለውን መልእክት አስተላልፈዋል። በዓለም ታሪክ ታይቶ በማይታወቅ የተሳትፎ መጠንና ጥልቀት ዘራችሁን ሊያጠፋ ከመጣ ወራሪ ጋር ተሰልፋችሁ እናታችሁንና አባታችሁን፣ እህት ወንድሞቻችሁን፣ ሕጻናት፣ ዛፍን እና እንስሳውን የምታቃጥሉ እናንተን የምድር ጉዶች ነው ወገኖች የምለው ሲል አክለዋል። የእናንተን ስነልቦና በእግዜረኛ ካልሆነ በሰውኛ ለመረዳት ከባድ ነው። ሰው ምኑን ሲያመውና ወደ ምን ፍጡርነት ሲቀየር እንደናንተ እንደሚሆን መረዳት አልቻልኩም። ምድሩን በሙሉ በእሳት አቃጠላችሁት። ምድሩን በሙሉ በረሃብ ሞላችሁት። ከተሞችን በሙሉ አምስት ልጆቿን ታበላቸው ዘንድ ኩርማን እንጀራ ባጣች እናት እናታዊ የሰቆቃ ሲቃ ሞላችሁት። ሀገሩን የቅጥፈት፣ የማስመሰል፣ የዝርፊያና የእልቂት ከንቱ መድረክ አድርጋችሁ አንዳንዱ ሰፈር በዘርፈጅ ወራሪ ጠላት የተወረረ ተስፋ ያጣ ምድረ በዳ ሆነ። ምንድነው የሆናችሁት? አውሬ እንዳትሉን እናንተን የሚመስል አውሬ አልተፈጠረም፣ አይፈጠርም። ምክንያቱም ምድር ከተፈጠረች እስካሁን የራሱን ዘር በአዋጅ የሚበላ አውሬ አልተከሰተም። ታዲያ ምንድነው የሆናችሁት? አረጋ ከበደ ምን ሆኖን ተመስገንን እንኳን አማራ አይደለሁም እንደሚል አውቃናል። ምን እንደሆነ አንድ ቀን ፍትህ በከስክስ ጉሮሮ ላይ ስንቆም ይነግረናል። አረጋ አንተ ምን ሆነ ነው በሆድህ ወድቀህ እንዳልልህ በጤና ችግር ምክንያት ባለቤትህ ቤት የዘጋችልህን ምግብ እንኳን መብላት የማትችል በየቀኑ እንደ ባህታዊ ደረቅ ቂጣ ብቻ እንደምትቆረጥም እናውቃለን። ምን ነክቶ ነው አንተንም ዘርህንም ለሚፈጁ ሰዎች የተላክህ ህዝብን የምታርድና የምታሳርድ? አገዛዙ አንድ ድረስ ሳህሉ የሚባል አስገራሚ ተላላኪ ያለው በአንዳነት ውፍረትና ቅጥመት አለው መሰለኝ ድረስ የሚደንቀኝ አይነት ባለ ደረጃ ባንዳ ነው። አባቱ አባ ሳህሉ ጎጃም ቋሪት ለመሬት የገዘፉ ሰማይ ጠቀስ ዝግባ ናቸው። ከቋሪት ተራሮች የሰፉ ጀግኖች። ልጅየው ድረስ የቋሪት እናቶች እያስጨፈጨፈ ለአብይ በቀይ እስክሪብቶ ሪፖርት ሲጽፍ ይውላል። ሁላችሁም በየደረጃው ያላችሁ ካድሬዎቹ ጠቅላላ የአማራን ሕዝብ እናት አባታችሁን የምታስጨፈጭፉ ነገ በሕግ ፊት የምትቆሙ፣ ሕዝብ ፊት የምትወገሩና የምትሰቀሉ መሆናችሁ እንዳትዘነጉት ከወዲሁ ማሳወቅ እንወዳለን ብለዋል። ነገ የልጆቻችሁ እጅ ይዛችሁ በየካፌቴሪያው በነጻነት ማኪያቶ መጠጣት ትፈልጋላችሁ። የታሪክ ድኩማን አለመሆን ህልማችሁ ነው። እንግዲያውስ ከአሁኑ ፖለቲካዊ ንስሐ ግቡና ከአብዮቱ ጋር ተሰለፉ። የትግሉ አካል ሁኑ። ትግሉን በአካል ተቀላቀሉ። በያላችሁበት አግዙ። እንደምታውቁት እናንተም እኛም መቼ የሚለውን እርግጠኛ ላንሆን ብንችልም እንኳን አገዛዙን የማሸነፋችን ጉዳይ ሰማይ ላይ የተጻፈ እውነት ሆኗል እና እኛን እንዴት ማግኘት እንደምትችሉ ስለምታዩት በየሰፈራችሁ ባለው የፋኖ መዋቅር ዛሬ ነገ ሳትሉ የህልውና ትግሉን ተቀላቀሉ የሚል የአንድ አማራዊ ጥሪ ተላልፈዋል። በአረመኔው የብልጽግና ማታለያ ሀሳብ ተታለው ከህዝባቸው በተቃራኒ ተሰልፈው የነበሩ የአረመኔው ሰራዊት አባላት ከሰሞኑ የአማራ ፋኖ ብሔራዊ ኃይልን ጥሪ ተቀብለው ከነሙሉ ትጥቃቸው የቀኝ ጌታ ዮፍታሔ ንጉሴን ስድስተኛ ክፍለ ጦር ብርጌዶችን ተቀላቅለዋል። አሁን እጅጉን የሚያሳስብ አውራጃን እንደማንነት የመቁጠር አያሌ ዘር ስር የዋጣ ዘረኝነት በአጭሩ ሊቀጭ እንደሚገባው የፖለቲካ አንቂዎች ገለጹ። አሁን አሁን እጅጉን የሚያሳስበን አውራጃን እንደማየት የመቁጠር እንደ ማንነት የመቁጠር አያሌያዊ መኳንንትና እንጉርጉሮ ነው። በአደረጃጀት ደረጃ ማየት የምንሻው አውራጃዊነት እያከሰመ የአማራዊ ተቋም ግንባታ እያደራጀና እያፋፋ እንዲሄድና ነገር ግን በተለይ ማህበራዊ ሚዲያው ላይ ያለው አሰልች መላፋት ነባራዊ ሁኔታዎች አውራጃዊ አደረጃጀትን የማስፋት የመገፋፋት አካሄዶችን ይመስላሉ። ይህ በጠላት ወጥመድ ሰተት ብሎ የመግባት እኔን ጎደው ብላ አካሄድ ሊሆን ስለሚችል ከወዲሁ ሊታሰብበት ይገባል የሚል መልእክት ተላልፏል። ለእኛ የትግል ቃል ኪዳን ሁለት አማራ አንሆንም እያለች የተገደለችው የአይሻን ሰይድ አቻንና መጻኢ ትውልዶች ህልውናውን አረጋግጦ ዛሬም ነገሩ ኩሩ አማራ ነኝ ያውም ያሳምነው ልጅ እንዲል ማስቻል ነው። ትግላችን በእኩል ሚዛን ከውጭ በአማራነታችን ሊያጠፉን ካሰፈሰፉ እኩያንና ከውስጥ ሊቦረቡሩን ከሚንከላወሱ ተውሳክ አያላውያን ጋር መሆኑን ያለመ እንጂ ሌሎች ተውሳኮችን የማዋለድ አይደለም። ለእኛ በማንነት ደረጃ ከአማራነት የበለጠ ሆን ያነሰ ወይንም አቻ የለንም። አዎ ለእኛ ፍሮም የሚል ተቀጽላ ሳንጠቀም የምንናገረው ተፈጥሯዊ ማንነታችን ነው። መዳረሻችን ኢትዮጵያ ናት የሚል መልእክትም አስተላልፈዋል። የአገዛዙ ኃይሎችና ግብረ አበሮቹ የአማራን ሕዝብ ለመጨፍጨፍና ዘሩን ለማጥፋት ቆርጠው መነሳታቸው ታውቋል። ይህ ሰራዊት ከስልጣኔ የተፋታ፣ ከሕግና ከሞራል የተቃረነ የቆመ፣ የተመሰረተበትን ተልዕኮ ትቶ የአንድ እብድ ግለሰብ ጉዳይ ፈጻሚ ከሆነ ውሎ አድሯልም ብለዋል። ይህ ሰራዊት አገር መጠበቅ ሲገባው ላለፉት 7 ዓመታት ባደረጋቸው ውጊያዎችና በፈጸማቸው ጭፍጨፋዎች የኢትዮጵያን ሕዝብ ማህበራዊ ትስስር እየበጣጠሰ ያለ፣ በክፍለ ዘመኑ ከባዱን ዝርፊያ፣ አስገድዶ መድፈርና የዘር ማጥፋት ወንጀል የፈጸመና እየፈጸመ ያለ ነው። አገዛዙና ግብረ አበሮቹ ስልጣን ላይ ከወጣኑበት ጊዜ ጀምሮ ይህ ሰራዊት ለኢትዮጵያ ብሔራዊ ጥቅም ሲባል አንዲትም ጥይት አልተኮሰም። ይልቁንም ኢትዮጵያውያን ጋር ያለማቋረጥ ተዋግቷል፣ እየተዋጋም ይገኛል። ይህ ሰራዊት ሙሉ በሙሉ ከመበተኑ በፊት ለአገዛዙ የቅዠት እቅዶች ታጋዥ መሆኑን ትቶ ከህዝብ ጎን ካልቆመ በስተቀር መፍረስ ያለበት ሰራዊት ነው የሚል መልእክትም ተላልፏል። የዕለቱ ዜና በዚያ አበቃ።
ዓመታት ያካተተ እውነት እንዲሁም ለዘመናት ያልተቋረጠ ውሸት።
ኢህአፓ ከተመሰረተበት ዕለት ጀምሮ የኢትዮጵያ ሕዝብ ትግል በስር ነቀል ለውጥ ላይ መመስረት እንዳለበት ገልጾ ይህም የዓላማው መሰረት መሆኑን በይፋ በማሳወቅ ትግሉን ጀመረ። ባለፉት ውጣ ውረድ በበዛባቸው ዓመታት ይህንኑ መሰረታዊ ዓላማውንና በሕዝብ ዲሞክራሲያዊነት እኩልነት ላይ የተመሰረተ ሀገራዊ ሉዓላዊነትን ተመርኩዞ ትግሉን አፋፋመ። ካሁን በኋላ የኢትዮጵያ ሕዝብ ዕጣና ነጻነት በውስጥ ጨቋኞችና ተፈራራቂ ገዢዎች ሆነ በባዕዳን ጥቅምና ፍላጎት ላይ መመስረት እንደማይገባው ቃል ኪዳኑን ለኢትዮጵያ ሕዝብ ሰጠ። ለ42 ዓመታት እውነትን እየተናገረ ስቃይንና ችግርን በግፍ መገደልና መታጎርን ከኢትዮጵያ ሕዝብ ጋር ተቀበለ። ይህም ብቻ አልነበረም። ሰፈፍ የሕዝብ ልጆች በኢህአፓ ቋሚ መፈክሮች ስር ተካተው ከተፈራራቂ ጨቋኝ ገዢዎች ጋር ሲታገሉ እንደ ቅጠል ረገፉ። እንደ ፈሪ ሳይሆን እንደ ጀግና አለፉ። የቀደሙ የኢትዮጵያ አርበኞችን ታሪክ አደሱ። ዛሬ እየተካሄደ ላለው ሀገራዊና ሕዝባዊ አመጽ እርሾ አስቀመጡ። በመሞትና በመሰዋት ሕይወት እንዳለ አስመሰከሩ። ገና ከጠዋቱ እናንተም ግደሉ እኛም እንገላለን፣ ግን እናንተ ትቢያ እኛም እንነሳለን እያሉ በመዘመር ያንን ፋሽስታዊ ወታደራዊ አገዛዝ ከስልጣን አሰናበቱ። የኢህአፓ መስዋዕትነት በዚህ ብቻ አላበቃም። የወታደራዊ ፋሽስታዊ አገዛዝ በጠባቡና ዘረኛው ጸረ ኢትዮጵያዊ የወያኔ ቡድን ተተካ። በዚህ ቢሆንም የኢትዮጵያ ሕዝብ ከባሰ መጽዓት ውስጥ ተነከረ። ቀድሞ ሆነ ዛሬ ኢህአፓ ለኢትዮጵያና ለሕዝቦቿ ያለው ራዕይና የገባው ቃል ኪዳን ያስደነገጣቸው የውስጥና የውጭ አድሃሮት ኃይላት ኢህአፓን ለማጥፋትም በግልጽም ሆነ በስውር ተባበሩ። ቁጥሩ የማይናቅ የምሁር ክፍልም ለሆድ በማደር ጭራውን ቆልፎ ገሚሱ በወያኔ ስር፣ ገሚሱ ደግሞ ወያኔን ለስልጣን ባደረሱት ባዕዳን ኃይሎች ስር ተደረደረ። ሀገርና ሕዝብን መጉዳት ብቻ ሳይሆን ሕሊናውን ጭምር ለኢትዮጵያ ጠላቶች ሸጠ። የወያኔ ውሸት ቀጥተኛ ቅጂ በመሆንም የኢህአፓን ታሪክና ጀግንነት በማራከስ የውሸት ተግባር ላይ ተሰማራ። የኢትዮጵያ ሕዝብ ከዳር እስከ ዳር አንስቶ የወያኔ የግፍ አገዛዝ ይውደም፣ ወያኔ ከነዝባዝንኬው ይቀበር፣ ከስልጣን ይውረድ ሲል ይኸው ምሁር ነኝ ተብዬው ኧረ ጉድ፣ በቅድሚያ ለሰላም እድል እንስጥ፣ ከወያኔ ጋር በሰላም እንደራደር እያለ ሲያወናብድ 25 ዓመታት ለወያኔና ለባዕዳን ተልኮ ምንጣፍ ሆኖ የኢትዮጵያን ሕዝብ ስቃይ ዘመን አራዘመ። ሕዝባችን መፍትሄው አመጽ መሆኑን ተገንዝቦ በፍልሚያ ላይ ባለበት በአሁኑ ጊዜ ልንተውላቸው የምንሻው መልእክት እባካችሁ ተቆጠቡ፣ የፍርድ ቀን ሩቅ አይደለም፣ የሚከፈለው ዕዳም ቀላል አይደለም። የበፊቱ ትምህርታችሁ ፍሬቢስ ውጤት አልባ ሆኗል። እንደ አዲስ ከኢትዮጵያ ሕዝብ ተምራችሁ ትግሉን ተቀላቀሉ ይሆናል። ወያኔ በውሸት ተወልዶ በውሸት ያደገ ወደፊትም እስከ ኖረ ድረስ በውሸት ኖሮ በውሸት የሚያልፍ ጠባብና አረመኔ ቡድን ነው። ለዚህ ባህሪው ምስክሩ ሰሞኑን የወያኔ አመራሮች በዜና ማሰራጫ የሚቀላምዱት ውሸት ማንነታቸውን ገላጭ ነው። ህብረተሰቡ ከታች ወደ ላይ እያደገ ሲሄድ ዘመን አልፎ ዘመን ሲተካ ሊለወጡ ያልቻሉ የህዝብ ጥያቄዎችና የመሬት ላራሹና የመደብ ጥያቄዎች ናቸው። እነዚህ መሰረታዊ ጥያቄዎችም ዛሬም ዘረኛና ጎጠኛው ጸረ መብትና ጸረ ኢትዮጵያዊ የሆነው የወያኔ ቡድን እየታገሉ ያሉ መሰረታዊ የሆኑ የህዝባችን ችግሮች ዋነኛዎቹ ናቸው። እነዚህ ጥያቄዎች ካልተመለሱ በብዙ ሺህ ሊቆጠሩ የሚችሉ የሀገሪቱ ችግሮች ሊፈቱ ይችላሉ ብሎ ማሰብ ላም አለኝ በሰማይ ወተቷንም አላይ ከሚለው አባባል የተለየ አይሆንም። የሰራተኛው መብት፣ የአርሶ አደሩ የጾታ ልዩነትና የትምህርት ይዞታና የመምህራን መብቶች፣ በነጻ የመደራጀትና የማሰብ እድሎች በሞላ የውሃ ሽታ እየሆኑ የሚቀሩ እንጂ የሚያብቡና የሚጎለብቱ አይሆኑም። ለምን የሚያብቡና የሚጎለብቱ እንደማይሆኑ ለማየት በመሬት ባለቤትነት ጥያቄ እንጀምር።
የመሬት ባለቤትነት ቁልፍ ጥያቄ። ከላይ ለማስቀመጥ እንደተሞከረው የመሬት ባለቤትነት ጥያቄ ህብረተሰቡ ከአንድ ስርዓት ወደ ሌላ መሸጋገር ስለመቻሉ ራሱ ዋነኛው ምክንያት ነው። ጥንታዊ የጋርዮሽ ህብረተሰብ ከፈረሰ በኋላና ዛሬ እስካለንበት ጊዜ ሲደርስ የመሬት ባለቤትነት ጥያቄ የበላይነትን ይዞ የተጓዘ ነው። የጭቆናና የብዝበዛው ሁኔታ ከጊዜ ወደ ጊዜ እየከፋ መሄዱም ከመሬት ባለቤትነት ጋር በእጅጉ የተሳሰረ ነው። ይህንን ሽግግር ጤናማ በሆነና ጤናማ ባልሆነ ሁለት ክፍል በልቶ ማየት ይገባል። የመሬት ባለቤትነት ስርዓተ ማህበር ሲፈርስ ብዙሃኑ መሬት የለሽ አርሶ አደር ጭምር በፋብሪካ ሰራተኝነት ጣሪያ ስር እንደሚሰባሰብ የታወቀ ነው። በአንጻራዊ ደረጃ ጤናማ በምንለው መንገድ በአንድ ጣሪያ ስር የተሰባሰበው የሰራተኛ መደብ ጉልበቱን የሚሸጠው እያቆጠቆጠ ላለው የካፒታሊስት ስርዓት ቢሆንም በሰራተኛ ማህበር ስር ተደራጅቶ ለመብቱ መቆም፣ ለደሞዝ ጭማሪና ለማህበራዊ ህይወቱ የመታገል ሁኔታውን በአጠቃላይ የተገፈፈ አይደለም። አገር በቀል ከበርቴም ያቆጠቁጣል፣ ያድጋልም። ጤናማ አይደለም በምንለው ሽግግር ግን አንደኛው አምባገነን በሌላኛው አምባገነን ስለሚተካ የጤነኛ ሽግግር ኬላዎች ጨርሰው ይዘጋሉ። የብሔራዊ ከበርቴም እያቆጠቆጠና እያደገ መሄዱ የሚታሰብ መሆኑ ቀርቶ የሚታለምም አይሆንም። በነጻ የመደራጀትና ለመደባዊና ማህበራዊ ህይወት የመታገል ሁኔታዎች ሁሉ ያከትምላቸዋል። በምትኩ ክፍፍልና ዘረኝነት በአምባገነን ጥይት እየታጀቡ ቦታውን ይይዛሉ። ለሰራተኛው መደብ ጥቅምና እድገት በጋራ መቆምና በጋራ መምከር ቀርቶ በአንድ ቋንቋ መግባባት የሚቻልበት ሁኔታ ሁሉ በአምባገነኖች ሕግ የታገደና የማይፈቀድ ይሆናል። አፍራሽና እድገት ገቺ የአፋኝና የዘረኝነትን ነቀርሳ ስር እንዲሰጥ በሚፈቅድና የገዢውን ቡድን እድሜና ብዝበዛ ለማራዘም በሚያስችል መንገድ እንዲዋቀሩ ሁኔታውን ያመቻቻል። በአንድ ጣሪያ የተሰባሰቡ ቢሆንም ሴቶች ለጋራ መብታቸው እንዳይቆሙ፣ ሰራተኛው በአጠቃላይ ለጋራ ብሶቱ መፍትሄ እንዳይሻ፣ የኦሮሞ፣ የአማራ፣ የደቡብ ብሔርና ብሔረሰቦች ቋንቋ ለብቻው እንዲጠቀሙ በሚያስተባብራቸው መስመር እንዳይጓዝ ግዴታ ይጣልባቸዋል። ሁለት፣ የመሬት ባለቤትነት ጥያቄና ዴሞክራሲ። የመሬት ባለቤትነት ጥያቄ ከኢኮኖሚ አንጻር ብቻ የሚታይ አይደለም። የመሬት ባለቤትነት ጥያቄ በዋናነት የዴሞክራሲያዊ ጥያቄም መሆኑ ነው። መሬቱን የተነጠቀ ህዝብ መብቱን ጭምር እንዲያጣ የተደረገም ህዝብ ነው የሚባለው ለዚህ ነው። የዴሞክራሲ መብት ያለው መሬቱ ተነጥቆ የተሰጠው ክፍል ነው። የፈለገውን ያባርራል፣ የፈለገውን ያሳስራል፣ ያሻውንም ያስገድላል ወዘተ። ይህንን ሁሉ ለማድረግ ህጋዊ መብቱም ያለው ይህ ባለቤትነት የተሰጠው ክፍል ነው። ዛሬ የወያኔ ዘረኛና ጎጠኛ ቡድን ያሻውን እየሰራ በሚገዛት ኢትዮጵያ በአጠቃላይ ለም የሆኑ የሀገራችን ክፍሎች የአረቦች፣ የህንዶች፣ የቻይናዎች፣ የቱርኮችና የባንግላዴሾች ወዘተ መፈንጫና መራገጫ መሆናቸውን የማያውቅ ዜጋ የለም። ባሻ ዋጋ ቸርቻሪውም ይኸው ዘረኛ ቡድን መሆኑን የሚክድ ቢኖር ወያኔን ለጥቅማቸው ያቆሙት ባዕዳን ኃይሎችና መሰረታዊ የአገሪቱና የህዝባችን ጠላቶች ብቻ ናቸው። መሬት የሌለው ህዝብ አገር የሌለው፣ መብት የሌለው፣ ዲሞክራሲያዊም ሆነ ሰብአዊ መብት የተነፈገ ነው። በዚህ ሁኔታ ውስጥ በግዴታ የተዘፈቀ ህዝብ ለሀገሩ ሉዓላዊነት የመታገሉ ሁኔታ ቀዳሚ ግዴታው ነው። ለዚህ ነው ትግላችን የነጻነት ትግል ነው የምንለው። የዚህ ሁኔታ መሆን ደግሞ ከወያኔ መውደቅ አለመውደቅ ጋር የተሳሰረ ነው። ወያኔ በስልጣን እስካለ ሀገራዊ ሉዓላዊነት፣ ዲሞክራሲያዊና የሰብአዊ መብቶች መከበር የሚታሰቡ አይሆኑም። አጥፊና ዘረኛው የወያኔ ቡድን አምሮ መታገል ግን ቁርጠኝነትን ጠያቂ ነው። ወያኔ አገር አጥፊ ጠላት ነው። በጾም በጸሎት የሚወርድ አይደለም። የወርቅ ዘር ልጆች ነን ሲሉን በትግላችን ምድራዊ ገነት ገብተናል ማለታቸው መሆኑን አንዘንጋ።
ምድራዊ ገሃነም ውስጥ ያለው ህዝባችንና ውድ ሀገራችን ናቸው። ውድ ሀገርን ማስከበር፣ ውድ ህዝባችንን መታደግ፣ ውድ ህይወትን መገበር የሚጠይቁ ናቸው። የአድዋና የ1966 የካቲት ተመክሮች ይህን የመሰለ እውነት ቋሚ ምስክሮች ናቸው። ሶስት፣ የመደብ ጥያቄና የመደብ ትግል ባለንበት ዘመን። የማንኛውም ሀገር ህዝብ በመደብ የተከፋፈለ ነው። በዝባዥና ተበዝባዥ፣ ጨቋኝና ተጨቋኝ ያሉና የነበሩ ናቸው ለማለት ነው። ከነዚህ አበይት የመደብ ክፍፍሎች የሚመነጩና ከዚህ መደባዊ ልዩነቶች ጋር የሚተሳሰሩ በብዙ ሺህ የሚቆጠሩ መለስተኛ ቅራኔዎች በተጨማሪ አሉ። በአንድ ሀገር ውስጥ የሚታዩ የተለያየ መልክ ያላቸው ችግሮች በአግባብ ለመፍታት የመደብ ክፍፍልን ውስጣዊ ተፈጥሮ አብጠርጥሮ መገንዘብ ሊታለፍ የማይቻል ጉዳይ ነው። ዛሬ ባለንበት የዓለም አቀፍ ኢኮኖሚ ግሎባላይዜሽን ዘመን መደብ የሚለው ቃል አንስቶ የህብረተሰብን መደባዊ ይዘት ማጥናት መፍትሄ መሻት ቀርቶ ጽንሰ ሐሳቡን ማንሳት ውግዝ ሆኗል። አደጉ በሚባሉ የሰሜን አሜሪካና የአውሮፓ ሀገሮች ሆነ በታዳጊ አገሮች ቃሉ ራሱ ውግዝና እርኩስ ሆኗል ማለት ይቻላል። ሊታረቁ ከማይችሉ ቅራኔዎች ጋር በግዴታ እንድንኖር ሰበካ መካሄዱ ብቻ ሳይሆን እቅዱ ሁሉ ተጠንቶ አልቋል። ይህንኑ ተግባራዊ ለማድረግ ዘመቻው ተጀምሯል። Trans Atlantic Trade Agreement በሚል ስም የሚጠራው በሰሜን አሜሪካና በአውሮፓ መሃል የተደረገው የንግድ ስምምነት ይህንኑ የሶስተኛውን ዓለም ህዝብ ጨርሶ ለመግደል ንብረቱንና ህይወቱን ሁሉ ለማጨለም የታቀደ የደባ ደባ ነው። እስካሁን ስምምነቱ በአውሮፓም ሆነ በሰሜን አሜሪካ ለሚኖረው ህዝብ በግልጽ ሊወጣ ያልቻለበት ዋነኛ ምክንያት ህዝባዊ እምቢተኛነትና አመጽ እንዳይስፋፋ በመፍራት ነው። በዚህ የንግድ ስምምነታቸው መሰረት በሶስተኛው ዓለም የሚኖረው ህዝብ ብቻ ሳይሆን በዲሞክራሲያዊ መንገድ የተመረጡ ጭምር በሀገራቸው ላይ ምንም አይነት ውሳኔ ማድረግ እንደማይችሉ አስቀድሞ የታወቀ ነው። በመድኃኒት፣ በትራንስፖርት፣ በእርሻ፣ በፋብሪካ በየሀገሮቹ የአየር ንብረት በሞላ የሚወሰኑት በእነዚህ መሳሪያዎችና መድኃኒቶች ጭምር በሚያመርቱ ዓለም አቀፍ ከበርቴዎቻቸው ብቻ መሆኑ እየፈተለከ ከሚወጣው ስምምነታቸው ለማወቅ ተችሏል። ለዚህ ስምምነታቸው የማይመቹና ለዓለም አቀፋዊ መስፋፋታቸውና ብዝበዛ ጠንቅ ይሆናሉ የሚሏቸውን የየሀገሩን መሪዎች በጦርነት በማጥፋት ለነሱ ፍላጎት ጸጥ ለጥ ብለው በሚገዙ መተካት ከጀመሩ ሰንበትበት ብለዋል። በአፍጋኒስታን፣ በሊቢያ፣ በመካከለኛው ምስራቅ፣ በሶሪያ፣ በሀገራችን ጭምር የሚካሄዱት ጦርነት ጣልቃ ገብነት ለዚህ ፍላጎታቸው የሚያደርጉትና እያደረጉም ያሉት ቅድመ ዝግጅት ነው። ይህን መሰሉ ዘመቻና ጣልቃ ገብነት በኢኮኖሚ አቅጣጫ ብቻ የሚታይ አይደለም። ይህ ዘመቻ የስነ ልቦና፣ የባህል ሴቶችን የማምከን፣ የምርጥ ዘር በሚል ሰበብ ብርቅዬ እጽዋቶችንና የዘር አይነቶችን ማጥፋት፣ ለስደተኝነት መንገድና ሁኔታን በማመቻቸት ወጣቱና ተተኪው ትውልድ አገር ለቆ እንዲወጣ ማድረግን ሁሉ ያካተተ ውስብስብና ጠንቀኛ በሆነ ጦርነት የታጀበ ዘመቻ ነው። ሂደቱን ጠብቆ ሊመጣ የሚችልን ዴሞክራሲያዊ ሽግግር የሚያደናቅፍ የሰብአዊ መብት መከበርና አለመከበር እነሱ በሚሉትና በሚፈልጉት መለኪያ እንዲለካ የሚያደርግ በተንኮል የተሞላ ስምምነት ነው። እነሱ በዚህ መንገድ የዓለምን ህብረተሰብ ረግጠው በግዴታ ለመበዝበዝ እና ለመጨኮን ዝግጅታቸውን እያደረጉ ሳለ በሌላ በኩል የተለየ ሁኔታ እየታየ ነው። የዓለም ህብረተሰብ በመደብ የተከፋፈለና በጨቋኝና በዝባዥ በአንድ ጎራ፣ ተበዝባዥና መብቱን ያጣው በሌላኛው ጎራ ከተው ተፋጠው ያሉበት ሁኔታ እየታየ ነው። የምዕራቡ ሀገር ተጨቋኝ ህዝብ ከሶስተኛው ዓለም ተጨቋኝና ተበዝባዥ ህዝብ የሚያስተሳስረው የሚያስተባብረው ሁኔታ ከመቼውም ጊዜ የበለጠ በጉልህ እየታየ ነው።
የፓለስቲኒያን ህዝብ ትግል ከፈረንሳይ፣ ከሰሜን አሜሪካ ሰራተኞችና የጥቁሮች ጭቆና ጋር ተሳስሮ በየቦታውና በየመልኩ የአንድነት መልእክት የሚያስተጋባ ሁለገብ ትግል እየተካሄደ ነው። በፈረንሳይ ሀገር፣ በሆላንድ፣ በደቡብ አፍሪካ፣ በመካከለኛው ምስራቅ ወዘተ በየቀኑ የምናየው የስራ ማቆም አድማ ሁሉ ለዚህ ሁኔታ ምስክር ነው። የባህሩ ማዕበል፣ የጫካው መጨፍጨፍ፣ የአርክቲክና የአንታርክቲክ ማዕድናትና ነዳጅ ፍለጋ፣ የከበርቴዎች ግብግብ ለዓለም አየር ጸባይ መቃወስ ዋነኛ ምክንያት ስለሆነ የዓለም ሕዝብ በጋራ ድምፅ ይህንን ሲታገል በየቦታው እየታየና እየተሰማ ያለ እውነት ነው። ሌላኛው ትልቅ አንክሮት ሊሰጠው የሚገባው ነገር በአሁን ጊዜ ዓለም አቀፍ የከበርቴ ስርዓት የሶስተኛውን ዓለም ህዝብ ለመበዝበዝና እንዳሻው ለማድረግ ከሚጠቀምባቸው መንገዶች ጥቂቶቹን ብናነሳ፣ አንደኛው መንግስቶችን ለብዝበዛው በመለዋወጥ ነው። በእነሱ የሚሰየሙና ለነሱ ጥቅም የቆሙ ሲሆኑ፣ ሁለተኛው የዚህ መሰሉ መንግስት ርዕዮተ ዓለም ዘረኝነት በኩዴታ የመጣ ናዚስት፣ ፋሺስት፣ የይስሙላ ዲሞክራት ወዘተ ሊሆን ይችላል። የእነሱን ጥቅምና ፍላጎት ያሟላ እንጂ ችግራቸው አይደለም። ዲሞክራሲ ጥብቆ ያለብሱታል፣ ያስታጥቁታል። የስለላና የአፈና ሰራዊቱን ያሰለጥኑለታል። በእነሱ ቁጥጥር ስር ካሉት ትላልቅ የገንዘብ ተቋሞች ለምሳሌ የዓለም ባንክ፣ በአውሮፓ ማህበር ወዘተ ትውልድ ከፍሎ በማይጨርሰው ብድር ያጥለቀልቁታል። ለትምህርት፣ ለጤና፣ ለማህበራዊ እድገት፣ ለዲሞክራሲና ለሰብአዊ መብቶች መከበር የብድሩ ገንዘብ እንዳይውል ግዴታ ይጥሉበታል። የሀገሪቱ ማዕድናትና የተቀሩትም የተፈጥሮ ስጦታዎች ለምሳሌ የአባይ ወንዝ ለብዙሃን እድገትና ብልጽግና እንዳያገለግል በተራቀቀ ቁጥጥር ስር ያውሉታል። እነዚህ የጣሉበትን ገደቦች የማይቀበልና የማይታዘዝ ከመሰላቸው ደግሞ መንግስትን መለወጥ በሚለው ዘይቤያቸው በጦርነት ያስወግዱታል። ይህን ሁሉ ግን ሰላምንም ሆነ የተሻለ ህይወት ለነዋሪው ህዝብ አላመጣም። ለባሰ የተራዘመ ጦርነትና የመጋተር ግዴታን አስከተለ እንጂ ለዓለም ሰላም አስተዋጽኦ አላደረገም። በአፍጋኒስታን፣ በፓኪስታን፣ በሊቢያ፣ በሶሪያ፣ በየመን ወዘተ የምናየው የህዝብ ፍጅት ይህን መስካሪ ነው። የእነሱ መሳሪያ አምራች ኮርፖሬሽኖች የበለጠ መሳሪያ ይሸጣሉ፣ የትርፍ ትርፍ ያካብታሉ። ነባር መንገዶችን፣ ትምህርት ቤቶችን፣ የሕክምና ተቋሞችን ወዘተ በጦርነት ያወድማሉ። እነዚህ መልሶ መገንባት በሚለው ዘይቤያቸው የህንጻ፣ የድልድይ፣ የእስር ቤት ኮንስትራክተሮቻቸውን በገፍ እያስከፈሉ አገሮችን መቀመቅ ውስጥ ይከታሉ። ውሎ አድሮ ግን ተሸናፊዎቹ እነሱ ይሆናሉ። ከውስጡ ዘርፈ ብዙ በሆነ ቅራኔ ተውጦ ያለን ስርዓት በጥገና አዲስ አርጎ መፍጠርና ማስቀጠል አይቻልም። የዚህ መሆን ግን ቀጣይ ትግልን፣ ቀጣይና የማያወላዳ መስዋዕትነትን ይጠይቃል። ነጻነት የመጨረሻ ውድና ክብር ዓላማ ነው። የሰው ልጅ ለነጻነቱና ለሀገሩ ህልውና ካልቆመ ሰውነቱ ምኑ ላይ ነው? ይህንን ክፍል ደጋግመን የምንወያይበትና የምንመላለስበት ይሆናል። ለጊዜው ግን የስልሳዎቹ ታጋይና የብላክ ፓንተር መስራች አባል በሆነችው በኤንጅል ዋይ ዴቪስ እንቋጨው። "Freedom is a constant struggle" ብላናለች። ነጻነት የማያቋርጥ ትግል ውጤት ነው እያለችን ነው። ከዚህ አያይዞ አጼ ሚኒሊክን መጥቀሱ በጣም ወቅታዊ ነው። አጼ ሚኒሊክ ወደ አድዋ ሲዘምቱ ለኢትዮጵያ ሕዝብ ጥሪ አድርገው ነበር። ጥሪው እንዲህ ይላል። ትግሬዎች፣ አማራዎች፣ ኦሮሞዎች፣ ወላይታዎች እንዲሁም የተቀራችሁ በሞላ የጋራ ጠላታችሁን በማወቅ ልዩነታችሁን ወደ ጎን በመተው የአንድ ሀገር ሕዝብ መሆናችሁን በአጽንኦ እወቁት። ሀገር ይኑር ከተባለ በሃይማኖት፣ በጎሳና በዘር መለኪያ ሳይሆን የሀገር ነጻነትን አስተማማኝ በሆነ መንገድ መከላከልና መጠበቅ ሲቻል ነው። በኢትዮጵያዊነት መለኪያ ማየት ስንችል ብቻ ነው መከላከልም ድል ማድረግም የሚቻለው ብለዋል። The Battle of Adwa by Raymond Jonas። አጼ ምኒልክ አገር ከሌለ ሁሉም ነገር የለም ማለታቸው ነው። መሰረት የያዘ እውነት፣ ራዕይ ያለው መሪ አገላለጽ ይሏል ይህ ነው። ሀገር ከሌለ ነጻነትና መብት፣ ፍትህና ርትዕ፣ ዴሞክራሲያዊና ሰብአዊ መብት ጭምር የሉም ማለታቸው ነው። የአድዋ ጦርነት ካለፈ 120 ዓመት በኋላ የታሪክ እርግማን ሆነና የወያኔ ዘረኛና ጎጠኛ አገር አጥፊና ወሮ በላ ቡድን በስልጣን ኮርቻ ላይ ተፈናጠጠ። አጼ ምኒልክ እንደፈሩትና እንዳስጠነቀቁት ዲሞክራሲያዊም ሆነ ሰብአዊ መብት፣ ፍትህና ርትዕ፣ የህግ የበላይነት ከሀገራችን ተሰናበቱ። በቦታቸው ዘረኝነትና ጽንፈኝነት ቦታውን ያዙ። አንድነት ሳይሆን ልዩነት፣ ሰላም ጠፍቶ ሁካታና ትርምስ፣ ፍጅትና ዘረፋ የህዝባችን የዕለት ተዕለት መኖሪያው ሆነው ተከሰቱ። ይህን የመሰለ ውስብስብ የታሪክ ወቅት መድረሳችንን ስንገልጽ አሁንም የሰፊውን ህዝብ አሸናፊነት አይቀሬ መሆኑን የሚገባውን ግንዛቤ እየሰጠን ነው። ዛሬም ሆነ ነገ የሰፊውን ህዝብን ባለታሪክነትና ወሳኝነቱን ባለመዘንጋት ነው። አገር የድርጅቶች ሳይሆን የብዙሃኑ ህዝብ ነው የሚባለው ለዚህ ነው። በሌላኛው አንጻር ደግሞ ህዝብን ለማደራጀትና ብቃት ጥራት ያለው ድርጅት በትግሉ ወላፈን እየተፈተነ ካልወጣ ህዝባዊ ድል የሚታሰብ አይደለም። የድርጅት ብቃትም የሚመዘነው በየጊዜው የሚለዋወጠው የውዥንብር ሁኔታ ሳይሆን የጊዜውን ወቅታዊ ሁኔታን አመዛዝኖ ለዚህም ተመጣጣኝ ስልትና ግብን መንደፍ ማሰማራትና መምራት ሲቻል ብቻ ነው። ዘረኝነትና ጸረ ኢትዮጵያ የወያኔ አምባገነንነት በሰፈነበት ሀገራችን የሰላማዊ ትግል መንገድ ጨርሶ በተዘጋበት ሁኔታ ግን ከፍተኛ የትግል ስነልቦና ተላብሶ በህቡ መደራጀትና መንቀሳቀስ ይጠይቃል። በአፍ ሳይሆን በተግባር የራስን ህይወት ለመስዋዕትነት አቅርቦ ሀገርን ማዳን ግድ ይሆናል። አንድ ሎሌ ለሁለት ጌታ አያድርም እንደሚባለው ለሆድም ለሀገርም መኖር አለመቻሉ በግልጽ ሊታወቅ ይገባል።
እንደ ሰው ትመጪ እንደ አውሬ ትሮጪ እንዲሉ ኮሎኔሉ ባንደበቱ ሰው መሳይ በተግባሩ አውሬ ነው። የኢትዮጵያ ሕዝብ ፋሽስታዊው ደርግንና ወያኔን ለምን ጠላቸው? ለምንስ አምርሮ ታገላቸው? መሰረታዊ ችግሮቻቸውስ ምንድን ነበሩ? ኮሎኔሉንስ የኢትዮጵያ ሕዝብ ለምን እርግፍ አድርጎ ጠላው? ለምንስ መንግስት አለን ወይ ከሚል ድምዳሜ ደረሰ? ወዘተ ለሚሉ ጥያቄዎችን ማንሳት ጠቃሚነታቸው የጎላ መሆን ብቻ ሳይሆን ወደ ዘላቂ መፍትሄዎቻችን ለመዳረስ ጥርጊያ መንገዶችን ይከፍታሉ። መደገፍም ሆነ መቃወም መብት ቢሆንም ምክንያታዊና አሳማኝ የሆነ መሆናቸው ጉዳይ ግን ተገቢም አስፈላጊም ነው።
ምክንያቶችን መሰረት ያደረገ ተቃውሞ ከጭፍን ጥላቻ ያድነናል። ምክንያታዊ ያልሆነ ድጋፍም ጭፍን አፍቅሮትን ያሰርጻል። ሁለቱም ጎጂዎች ናቸው። የኢትዮጵያ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ የዝቅጠት ደረጃዎች የቱንም ያህል ጭፍን ድጋፍ ቢሰጥባቸው የኮሎኔሉና አገዛዙ መለወጥ ሊደጉማቸው እንዳልቻለና እንደማይችል በአይናችን የምናየው፣ በጆሮአችን የምንሰማቸው እንዲሁም በየዕለት ክንውኖቻችን በጥቅሉ ከሀገሪቱ ተጨባጭ ሁኔታዎች የምንመለከተውና የምንገመግመው ሀቅ ነው። እርግጥ ነው ኢትዮጵያ የሚል ስም መጥራት ወይም ኢትዮጵያዊ ነኝ ማለት እንደ አሳፋሪና እንደ ክህደት ተግባር በሚቆጠርበት ወይም እንዳለፉ ስርዓቶች ናፋቂ ተደርጎ በሚወሰድበትና በሚንጓጠጥበት ወቅት ተነስቶ ኮሎኔሉ ኢትዮጵያ ኢትዮጵያ ጩኸቱ በርካታ የፖለቲካ የዋሃንና ኢትዮጵያ ወዳድ ዜጎችን አጃጅሏል፣ አስጨፍሯልም፣ አንጫሽቷልም። ይህ ግን አምባገነንና ዘረኛ አገዛዞች የስልጣን ኮርቻቸውን በማመቻቸት የሚጠቀሙበት የህዝበኝነት ሰበካ አይነተኛ መገለጫቸው መሆኑን በውል ካለመረዳት የመጣ ነው። እያወቁ በአሻሻጭነትና በምንደኝነት የሚጮሁ ባንዳና ከሃዲ ምሁራን ተብዬዎች ጩኸት እንደተጠበቀ ሆኖ እውነታው ኢትዮጵያ ሉዓላዊነቷንና ነጻነቷን አስጠብቃ ለዘመናት የኖረችው የልጆቿ ደምና አጥንት ተገብሮበት እንጂ በአማላይና ውብ ቃላት ጋጋታ እንዳልሆነ ለማወቅና ለመረዳት መማርን ወይም ጥልቅ ጥናትና ምርምርን ጠያቂ ጉዳይ አይደለም። ኮሎኔሉ በወያኔ ጠበል ተጠምቆ ለወያኔ ቃለ መሐላ ወስዶ ያደገ የወያኔ ማደጎ ልጅ ስለሆነ ወያኔ የሚጠላትን ኢትዮጵያ ይጠላል። ወያኔ ከሚጠላው አማራ፣ ኦርቶዶክስ ተዋህዶና የዴሞክራሲ ባህል ጋር የተጣላ ነው። ዘረኝነትና ጥላቻም በውስጡ የሰረጸበት በመሆኑ ኢትዮጵያን ይበትናል፣ አማራውንም ይፈጃል፣ ያስፈጃል። ከወያኔ ጋርም ጸባቸው ስልጣን እንጂ የዓላማና የተግባር ልዩነት የላቸውም ሲባሉ መስማትና ማዳመጥ የተሳናቸው ዛሬ የወያኔ እስትንፋስ ቀጣይ ሆኖ መታየቱ ምን ይሰማቸው ይሆን ማስባሉ አልቀረም። ለ27 ዓመታት ወያኔ የገነባውን ጦሩን በ3 ሳምንታት ውስጥ አወደምነው። የወያኔን ጦር ዳግም እንዳይነሳ እንደ ዱቄት በታትነነዋል። ዳግም እንዳይነሳ ሆኖ ተቀብሯል ወዘተ ስንሰማው የነበረ የኮሎኔሉ የውሸት ክምር እንደነበረ እናስታውሳለን። ኮሎኔሉ በግልጽ ባይነገረውም ትግራይን ለቀህ ውጣ የጌቶች ትዕዛዝ መጣበት። ከጥቂት ጊዜያት በኋላ ጊዜው የአዝመራ ወቅት በመሆኑ የትግራይ አርሶ አደር ዝናቡን ተጠቅሞ እንዲያርስ በሚል የአንድ ወገን የተኩስ አቁም አድርገን አፈግፍገናል። ቀጣይ የውሸት ድሪቶው ነበር። ከዚህ ላይ ለምን የአንድ ወገን የተኩስ አቁም ተደረገ ብሎ መጠየቅ ተገቢ ነው። ጥቅሙስ ጉዳቱስ ለማን ነው? ውጤቱን መገምገም ይቻላል። ኮሎኔሉና አጋሮቹ እንደሚሉን የስልት ማፈግፈግ ከሆነ ስለምን የራያ፣ የኮረም፣ የጨርጨር፣ የዋግና ጎንደር አዋሳኝ የሆነ ወታደራዊ ገዢ ቦታዎች ተለቀቁ? ለምንስ መከላከያ ጦሩ መልሶ ማጥቃት የሚችልባቸውን ገዢ ቦታዎች ለቆ ወደ ሙት መሬት ግባ ተባለ? የማንተዋቸው የማንረሳቸው ጥያቄዎቻችን ናቸው። ለመሆኑ ወቅቱ ክረምት በመሆኑ የትግራይ አርሶ አደር አዝመራውን ይከውን ዘንድ አፈገፈግንለት የሚለው ተልካሻ ምክንያት የክረምት ወቅቱ ለራያው፣ ለዋግ፣ ለጎንደርና ለአፋር አርሶ አደሮች አያስፈልጋቸውምን? ለእነሱስ ጥበቃ መደረግ አልነበረበትምን? ሌላው መነሳት ያለበት ጥያቄ ነው። ይህ ሁሉ ከሆነ በኋላ የለመደባቸው ጭፍን የኮሎኔሉ አፍቃሪዎች ወደድንም ጠላንም በዚህ ወቅት ከአብይ የተሻለ አማራጭ የለንም ሲሉ ከሰሞኑ መስማት ያሳዝኖኛል፣ አሳፋሪም ሆኖብኛል። ካለ ኮሎኔሉ ይህን ወቅት አንሻገረውም ባይ ወገኖች የኢትዮጵያንና የልጆቿን ታሪክ የማያውቁ መሆናቸው ታወቀኝ። የኢትዮጵያ ሕዝብ በሀገሩና በራሱ ሕልውና የተነሱ ወረራዎችን ሁሉ በጎበዝ አለቃ እየተደራጀ ትግሉን የሚቀጥል ሕዝብ መሆኑን ታሪኩ ይመሰክራል። በኢጣሊያ ወረራ ወቅት ካለ ንጉሱ መኖር ጠላቱን በጎበዝ አለቃ እየተደራጀ ድባቅ መጥቶታል። ዛሬም ወያኔ በአገው በአማራና አፋር ሕዝብ ላይ የከፈተውን ጦርነት ለመመከት በተመሳሳይ የአባቶቹንና አያቶቹን ታሪክ በመድገም ላይ ይገኛል። የኢትዮጵያ ሕዝብ ማበረታታት፣ መደገፍና አይዟችሁ ማለት ካለበት የትግሉ ባለቤትና ተዋናይ የሆነውን የሕዝብ ትግል አራማጁን ነው ባይ ነኝ። ኮሎኔሉና አገዛዙ ኢትዮጵያ ሀገራችንን አይናችንን እያየ እያጠፏት ነው። የሌለውንና ያልተፈጠረበትን ሰብዕና እየሰጠን ነብይ እያልን ድሮም የስልጣን ጥማት የተጠናወተው ነበር። ዛሬም ደግሞ አሳበድነው፣ ኮፈስነው።
በእውነት ስለ እውነት እንነጋገር ከተባለ ኮሎኔሉ በድጋፍ የሚጮህለት ሳይሆን በተቃውሞ የሚጮህበት ነው። የሚተባበሩት ሳይሆን የሚታገሉት ነው። አይዞህ በርታ ቀጥል የሚባል ሳይሆን ከጥፋት ታቀብ ተመለስ የሚባል ነው። ዓላማ በቃል እንደምታነበንበው ወደ ዴሞክራሲና ብልጽግና ማሸጋገር ሳይሆን ወደ እንጦርጦስ የሚያወርደን ነው ተብሎ በድፍረት ሊነገረው የሚገባ ነው። የዘረፍከውን የህዝብ ስልጣን ለባለቤቱ ህዝብ መልስ መባል አለበት። ይህን የምንለው እንደፈለጋቸው የፈለጋቸውን ጭፍን ድጋም እንደሚሰጡት ወይም ጭፍን ጥላቻን ወዳድ ሆኜ አይደለም። ሁሉም ለኢትዮጵያ ለልጆቿም ሆነ ለአገዛዙ ጠቃሚዎች አይደሉም፣ ጎጂዎች እንጂ። ኮሎኔሉ ወደ ስልጣን የመጣው በባዕዳን ድጋፍና ትብብር ነው። የህዝብ ትግልን አምክኖ አጨናግፏል። የነጠቀውን የህዝብ ስልጣን አገሪቱና ዜጎቿ ውሃ ቅዳ ውሃ መልስ ወደሚሉት አዙሪት ውስጥ አስገብቷል ባይ ነኝ። የስርዓት ለውጥ ተደርጓል ወይስ አልተደረገም ለሚሉ አነታራኪ ጉዳዮች መለኪያና መገምገሚያዎች አሉና የእነሱን ጭብጥ በመያዝ ነው ሙግቴ። ሀ ለውጥ ተደረገ ሲባል ምን አይነት መንግስት ተተካ? የስልጣን ኃላፊነት ውስጥ በማን ተሰጠው? ቁልፍ ጥያቄ ነው። ከቀድሞውስ ምን አይነት የቅርጽና የይዘት ለውጥ አለው? ለእነዚህ ቁልፍ ጥያቄዎች ስለ ኮሎኔሉ አገዛዝ ወርተረኝነት ነው የሚለው ያስማማኛል። በዚህ አገዛዝ ውስጥ ከኮሎኔሉ ጀምሮ ቁንጮ የሚባሉት ለ27 ዓመታት ወያኔን ያገለገሉና በዘረኝነት አባዜው የተጠመቁ ናቸው። ዘረኝነትንና ሽብርተኝነትን ውሃ እያጠጡ ያፋፉታል እንጂ አያቀጭጩትም። ትናንት ወያኔ ኢህአዴግ የሚል ስማቸውን ወያኔን ቀንሰው ኦዴፓ ብልጽግና ነን አሉ። የወያኔ ኢህአዴግ ጠጋኝ እንጂ ቀያሪያቸው አይደለንም አሉ። ኢትዮጵያን ለዚህ ያበቃ የወያኔ ህገ መንግስት ህገ መንግስቴ ነው፣ የወያኔ ፖሊሲዎች ፖሊሲዎች ናቸው ብሎ አስረግጦ ነግሮናል። መንግስታዊ ቅርጽ ይዘትና አወቃቀሩም የወያኔ ነው። ዘርንና ቋንቋን መሰረት ያደረገ ነው። የምርጫ ቦርድ የምርጫው ሂደትም ከዘመነ ወያኔው copy paste ተደርጎ የተቀዳ ነው። በተመሳሳይ መንገድ የተደረገ ነው። አንድ አዛውንት የምርጫ ሂደቱን ከገመገሙ በኋላ ወያኔ ከየት ዞረሽ መጣሽ ያሉትን ያጤኗል። ስለዚህ የሰዎችና የድርጅት ስያሜ ቅያሬ ብቻ ሳይሆን ህዝብን ለስልጣን ያላበቃ በመሆኑ ወርተረኛ እንጂ አዲስ የለውጥ መንግስት የለም ቢባል ከምኑ ላይ ነው ስህተቱ? ለተለውጫለሁ ወይም ለውጥ አመራማጅ ነው የተባለው አገዛዝ በሀገሪቱ የፖለቲካ መረጋጋትን በተጨባጭ ፈጠረ ወይስ አለመረጋጋትን አባባሰ የሚለው ሌላው ቁልፍ ጥያቄ የፖለቲካ አገዛዝ ስርዓት ከሚመዘንባቸውና ከሚለካባቸው ቀመሮች ውስጥ ተጠቃሽ ነው። ከዚህ አንጻር የኮሎኔሉ አገዛዝ በ3 ዓመታት ውስጥ በኢትዮጵያ ታሪክ ታይቶም ተሰምቶም ያልታወቀ አለመረጋጋት እየተስተዋለበት እንደነበር እንኳንስ የኢትዮጵያ ሕዝብ እነሱም መካድ አይቻላቸውም። የእርስ በርስ ግጭቶች፣ ጅምላ የዘር ፍጅቶች፣ መፈናቀል፣ መዝረፍና የንብረት ውድመት ተፈጽሟል። ይህ የወንጀል ተግባር ያገዛዙን ሹመኞች ጭምር ያካተተ እንደነበርም እንደሆነም በተጨባጭ ታይቷል። መተከል፣ አርሲ፣ ባሌ፣ ወለጋ፣ አጣዬ፣ አዲስ አበባን ሳይቀር በአስረጅነት መጥቀስ ይቻላል። ሀ ፖለቲካዊ አስተዳደር በሶስተኛ ደረጃ መነሳት ያለበት የትኩረት አቅጣጫ ነው። በዚህ ሐሳብ ላይ መንግስታዊ መዋቅሮችና የሚመደብላቸው የሰው ኃይል የቱን ያህል ለሀገርና ለወገን አዎንታዊ ሚና እንዲጫወቱ ተቀርጸዋል? እውን ለሀገርና ለወገን ቀና ሚናን ይጫወታሉ ወይስ እንደ ሀገር ማጥፊያና የግል ጥቅም ማጋበሻ ሆነው ጥፋቶችን ያባብሳሉ? ከወያኔ የተለየ ዴሞክራሲያዊ ባህል እንዲሰርጽ እየሰሩ ናቸውን ብለን ስንቃኝ ኧረ በፍጹም የሚል ምላሽ ነው የምናገኘው። የሰው ኃይል ምደባ የሚደረገው አቅምን፣ ችሎታን፣ ዕውቀትን፣ ልምድንና ሙያን መሰረት ባደረገ ውድድር ሳይሆን የዘር ግንድን፣ የሃይማኖት ስረ መሰረትን መሆኑ በየቢሮክራሲው የሚታይ እውነት ነው። ከዚህ ላይ ዴሞክራሲና የዴሞክራሲ ባህል በአንድ ጊዜ የሚገነባ ወይም የሂደት ውጤት እያሉ ድክመትን፣ ዘረኝነትን ለመሸፋፈን የሚፈልጉ አዘናጊዎች የዴሞክራሲ ባህል ግንባታ ሂደት ቢሆንም ጅምር ጥንስሶች በየቢሮክራሲውና አገልግሎት መስጫ ተቋማት መታየት መጀመር ግድ ይላል። ጅምር የዴሞክራሲ ባህል ግንባታ የሆኑት ግልጽነት፣ አገልጋይነት፣ ተጠያቂነት፣ ፍትሃዊነት ወዘተ ጎልተው ባይወጡ እንኳ ጥንስስ ጅምራቸው መታየት ካልጀመረ ነገ ከነገ ወዲያ ከወዴት ሊመጡ ነው? ኧረ እየተስተዋለ ማለቱ ይበጃል እንጂ አይጎዳም። ምልጃና ሙስናን የቱን ያህል መከታተልና መቆጣጠር ተችሏል የሚለው የቱን ያህል ለውጥ ተደርጓል ብሎ እንደ መገምገሚያነት ከሚነሱ ጭብጦች ውስጥ ይጠቀሳል። ከዚህ አንጻር የወያኔ ዘረኛና ጎጠኛ አገዛዝ ካተረፈልን የማይድኑ በሽታዎች ውስጥ በንቅዘትና ሙስና መዘረፍ፣ መበዝበዝን ነው። ኮሎኔሉና አገዛዙ የወያኔ ውላጅ ናቸው ሲባል ሁሉን ወራሽ ነው ማለት ነው። ዘረኞችና ጎጠኞች ከስህተት አይማሩም፣ ሊማሩም ፈቃደኝነቱ የላቸውም የሚለውን እውነተኛ አባባል ቀጥተኛ ወራሽ ሆነው በተግባር እያሳዩን በመሆኑ ነው። ዛሬ በኮሎኔሉ አገዛዝ ቢሮክራሲ ውስጥ ካለምልጃና ሙስና የሚሰጥ ምንም አይነት አገልግሎት የለም። ትራፊኩ፣ ፖሊሱ፣ ዳኛው፣ መስተዳድሩ፣ የሀገር ውስጥ ገቢ ሰራተኛው ወዘተ ተገልጋዮችን እያስለቀሰ ነው። የመሬት ቅርምቱ፣ የኮንዶሚኒየምና የመንግስት ቤቶች እደላው በወያኔ ዘመን ለወያኔ አባላትና ተወላጆች ቅድሚያ ይሰጥ እንደነበረው ዛሬ ደግሞ ተራው ለኦህዴድ ኦዴፓዎችና ተወላጆች ቅድሚያ እየተሰጠ የመሆኑ ጉዳይ የአደባባይ ምስጢር ነው። የአገሪቱ ዕጣ ፈንታም ሆነ የልጆቿ ሕልውና ላይ እያንዣበበ ያለ የጥፋት ዳመና ሲደራረብ እንጂ ሲቀንስ አይታይም። ምንም ቢደረግ ምን ተኩላን የበግ ለምድ አልብሶ ከበጎች መሃል መቀላቀል ይቻል ይሆናል። ተኩላዋን ግን በግ ማድረግ ፍጹም አይቻልም። ኮሎኔሉ ነብይ፣ ጀግና፣ የለውጥ ሐዋርያ እየተባለ ቢዘፈንለትም አንዱንም መሆን አልቻለም። ጲላጦሳዊ መልእክተኛ እንጂ። አንድ እግሩ ከአጼ ምኒልክ ቤተ መንግስት፣ ሌላኛው እግሩን ከወለጋዎቹ ኦነጎች ምሽግ ላይ ከማቆም አልታቀበም። ከለከፈው ዘረኝነትና ጎጠኝነት መላቀቅ አልተቻለውም። ሃይማኖታዊ ደባው እጅግ የከፋ ሆኗል። የሀገሪቱን ተጨባጭ ሁኔታዎች የሚመለከተው ከኢትዮጵያና ዜጎቿ ሕልውና ከስልጣኑ አኳያ ብቻ ነው የሚቃኘው። የትግራይ ሕዝብ በጥቂት የአድዋ ዘረኞችና ሽብርተኞች መታመስ የለበትም እንደሚባለው ሁሉ በኮሎኔሉ የስልጣን ወንበር ሲባል የኢትዮጵያ ሕዝብ መተራመስ የለበትም። የሀገሪቱ ተጨባጭ ሁኔታም እየጠየቀ ያለው በብሔራዊ መግባባት ላይ ውይይትና ምክክርን ማድረግ ነው። ሁሉን አሳታፊ የሆነ የሽግግር መንግስት መመስረት እንጂ የኮሎኔሉ ፈላጭ ቆራጭ አገዛዝን ማጠንከር አይደለም። ኮሎኔሉ ማንም ምንም ይበል ዓላማና ምግባሩ እንደ ሰው ትመጪ እንደ አውሬ ትሮጪ እንዲሉት ነው። ባንደበቱ ሰው መሳይ በተግባሩ አውሬ ነው። የብሔራዊ ውይይት በር ይከፈት፣ የሽግግር መንግስት ይመስረት።
ፋሽስቶች
አያጎነበስንም አንንበረከክም።
ዛሬም ለቆጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መቃይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።